ከተራራ በስተቀኝ በቆረጣ ትሄዳላችሁ። እኛ ደግሞ በዚህ በአስፋልቱ ዞረን እንቆርጣለን።
ጠላትን አድኖ በመምታት፣ በተለይ አመራሩን ለይቶ በመምታት፣ እንደገና ደግሞ ቡድን መሳሪያዎችን በመቀማት በጣም ጥሩ ስራ አፈጻጸም ነበር ማለት ይቻላል።
የጠላት ኃይል እየተፍረከረከ ያለበት እና እየፈረሰ ያለበት ሁኔታ ነው ያለው።
ህብረተሰቡን በሰላም ከቦታ ቦታ የሚንቀሳቀስበትን ሁኔታ ፈጥረናል።
ህዝባችን የሚሰጠን ተልዕኮ ለመዋጣት ደግሞ ሁላችን መረባረብ አለብን። እንኳን አደረሳችሁ።
አደረሰን በስኬት ላይ ስኬት ድልን ተጎናጽፈን።
የሰው ሀገር ልንፈልግ አይደለም፣ ሀገራችንን አትንኳት ነው። ኢትዮጵያ የሁላችን ናት ነው። ይሄ ነው።
ሀገራችን የነጻነት ሀገር ናት። ተደፍራ የማታውቅ ሀገር ናት። በልበ ሙሉነት ማንኛችንም ኢትዮጵያውያን የምንናገረው ነው። አባቶቻችን ያስረከቡን ጸጋ ነው። ምንም እንኳ የኢትዮጵያ ታሪክ ከጦርነት ጋር የተያያዘ ነው የሚለው ትርክት ደጋግሞ የሚገለጽ ቢሆንም ግን ደግሞ በነጻነት ተጋድሎ ኢትዮጵያ ማንም ሊደፍራት ማንም ሊዘባበትባት እና ያልሆነ ነገር ወደ ኢትዮጵያ ለመጫን የሚደረግ ሙከራ በሙሉ አባቶቻችን አክሽፈው ታሪክ ወደ ኋላ ሄደን ስንማርም አባቶቻችን እንደ አፈ ታሪክ ሲነግሩን ተጨባጭ አሁን የምናየው ተግባርም ከአባቶቻችን የወረስነው ነው እና ባወቅኩት ቁጥር በጣም ነው የሚደንቀኝ። በተረዳሁት ቁጥር፣ ባነበብኩት ቁጥር ያለፉበት ፈተናና ያለፉበት ውጣ ውረድ ለእኔ እጅግ እጅግ የግንባታ፣ የሞራሌ፣ የጥንካሬ ምንጭ ናቸው ብል ማጋነን አይደለም።
አንድ ሰራዊት ሲመሰረት መጀመሪያ ምክንያት አለው። ዝም ብሎ ቁጥር አይደለም፣ ክፍልም አይደለም የሚሰየመው። ማዕከላዊና ሰሜን የሚለው አቅጣጫ ሁላችንም እንደምናውቀው ጠላቶቻችን ከሚመጡበት አቅጣጫ አንዱ ሰሜን እዝ ነው። ያን ቀጠና ካለው ሁኔታ ጋር በማገናዘብ ምን ያህል ጦር መኖር አለበት የሚለውን ከገመገመ በኋላ ልክ ኤርትራ ነጻነቷን ስታገኝ አንድ ብርጌድ ሄደ። እሱም 12ኛ እግረኛ ብርጌድ ነው። ይሄን ጸጥታ ማስከበር ባለመቻሉ እየቀጠለ እየቀጠለ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ ኮር፣ ከኮር ወደ army። ይሄ የሚያሳየው ምንድን ነው? ትናንትና በ2500 ጦር ስናካሄደው የነበረው ጸጥታ ከጊዜ ወደ ጊዜ ጦሩ እየጨመረ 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 ሄዶ ሰራዊት ላይ ደረሰ።
የማዕከላዊ እዝ ዋና መምሪያ 36ኛ ፈረሰኛ ሻለቃ ነው። እዚያ ውስጥ ነበር ማዕከላዊ እዝ ዋና መምሪያው። ጀነራል አበበ ገብረየስ ናቸው ማዕከላዊ እዝ ሲቋቋም የነበረው ጀነራል አበበ ገብረየስ። ቀጥሎ ጀነራል ጥላሁን አርጋው ነበሩ። ከዛ ጀነራል መርዳሳ ለሊሳ በአስተባባሪነት ውጊያው አላማጣ አካባቢ እንደደረሰ ከወያኔ ጋር ወይም ኢህአዴግ አላማጣ ሲደርስ እሳቸው ለአስተባባሪነት ቆቦ ማዘዣ ጣቢያቸው ነበረ። ቀጥሎ ረጋሳ ጂማ ደሴ ዙሪያ ያው ማዕከላዊ እዝን ማለት ነው በአስተባባሪነት እየመሩ ነበረ። 1982 እኔ ራሴ አላማጣ ላይ እንዳሉ ሁለት ብርጌድ ይዤ ሄጄ የማዕከላዊ እዝ ተወርዋሪ ሆኜ አብዛኛውን ኮንቮዩን ምኑን ወደ መሀል ሀገር ይዤ የወጣሁት እንግዲህ በተሰጠኝ ትዕዛዝ መሰረት ደሴ አደረስኩ።
በማዕከላዊ እዝ ስር ሆኖ 102ኛ አየር ወለድ ክፍለ ጦር ጥበቃ አዛዥ ነው።
አሁን ያለው ማዕከላዊ እዝ ወደ ኋላ ሄደን ስናየው በዋናነት ከሰሜን እዝ እና በማዕከላዊ እዝ አሃዶች ነው አፈጣጠሩ። ማዕከላዊ እዝን ብንወስድ በማዕከል ሆኖም ሰርቷል። ወደ ሰሜን ሄዶ ደግሞ ሰርቷል። በተለይ ኤርትራ እና የአሰብ መስመር፣ የደሴ መስመር ማዕከላዊ እዝ ቀደም ብሎ ባሉ መጀመሪያው ማዕከላዊ እዝ ሲባል ጀምሮ ትላልቅ ተልእኮች ይዞ ሰርቷል።
ከሻዕቢያ ጋር የተደረገው ጦርነት ህዝብ ድንጋይ የወረወረበት ጦርነት ነው። ጦርነቱ ውጤት ዋነኛ ምክንያት አንደኛው የጦርነቱ ፍትሐዊነት ነው። ሁለተኛው ደግሞ የህብረተሰቡ ሙሉ ተሳትፎ ነው። ሶስተኛው የሰራዊቱ ንቁ ተሳትፎ ነው። ውጤቱ በዚህ ነው የመጣው።
ሁሉ ጀግና፣ የኢትዮጵያ ሕዝብ ጀግና፣ ጀግና፣ ጀግና።
በሀገራችን እየተመዘገበ ያለው ፈጣን የልማት እድገት እንዳይደናቀፍና አስተማማኝ ዋስትና ሆኖ ያገለግላል። እናም በሰላማዊ ልማታዊ ሕይወታችን ደስተኛ ያልሆኑ ኃይሎች ሊያደርሱት የሚችሉ ጥቃት ሲኖሩ በአስተማማኝ ሁኔታ መክተን ለድል የሚያበቃ አቅምና ጥንካሬ እንዲሁም የዝግጁነት ደረጃ ላይ እንደምንገኝ በሰሜን እዝ የሰራዊት አባላት ስም ላረጋግጥላችሁ እወዳለሁ።
ሰላ ድንጋይ እኛ ሞፈር ውሃ የሚባል ቦታ ከታች ሞላሌ አካባቢ እያለን እሱ ቆርጦ አልፎ ወደ ደብረ ብርሃን የሚያደርገውን አቅጣጫ የማመቻቸት ጉዳይ ነው የነበረው። በታሪክም ወያኔ ቀደም ብሎ በዛ ነው ያለፈው። ጻድቃኔ ማርያም የምትባል አንድ ገዳም አለች። በዛ ቆርጠን እንደገና ገብተን ጦሩ አምኖ በጀግንነት የተዋጋበትና ከፍተኛ ኪሳራ በጠላት ላይ የደረሰበት ሁኔታ ነው የነበረው። ጠላት ብዙውን ጊዜ የሚጠቀምበትና ተመሳሳይ ስልቱ ቆረጣ የሚባል ነገር ነው። ለዚህ ቆረጣ ምላሽ ለመስጠት ደግሞ ጸረ ቆረጣ ወይም ራሱ ቆረጣ ምን እንደሆነ ማስተማር ነው የእኛን ጦር።
እሱን ነው የተገበርነው። ሽናባ ላይ እኔ ረግጣችሁ ነው የምትገቡት፣ እኔ ረግጣችሁ ነው የምትገቡ፣ እኔ የመጀመሪያ ይሄንን ቦምብ ምሽግ ውስጥ ነው አስገባለሁ ብሎ ወስኖ የገባ ወታደር አይናችን እያየ በጀግንነት ገብቶ ሙሉ ኃይሉ ቁጭ ብሎ ተጠግቶ ሀገሬ ብሎ የተነሳ ወታደር እጅ ለእጅ ተያይዞ ጠላትም ወገንም እኩል ወድቆ እንደተናነቁ ለሀገሩ መከፈል የሚገባ ዋጋ እንደሚከፍል በቁርጠኝነት ነው የተዋጋ።
ወደ የገባው ጠላት ጎንደር ለመግባት ነው ሀሳቡ። ሰቆጣን ተቆጣጥሮ ማዕከላዊ ዕዝን ለመቁረጥ ነው ሀሳቡ። ከባድ ትንቅንቅ ነው የተፈጠረው። የማዕከላዊ ዕዝ ከፍ ያለበት ከፍ ያለ ታሪክ እንደ ሀገር የሚያኮራ ታሪክ የሰራበት ግንባር ሰቆጣ ነው ማለት ይቻላል። የነበረው ተጋድሎ ከፍተኛ መስዋዕትነት፣ ከፍተኛ ቆራጥነት፣ አልደፈር ባይነት የታየበት፣ የመጣው ጠላትም ሳይመለስ ድል አድርገን ጠላትን መልሰን ጥራሪ ወንዝ አይኑ እያየ ከነ መሳሪያው ወንዝ ውስጥ እንዲገባ ተደርጓል።
በማንኛውም የመሬት ገጽ፣ በማንኛውም የአየር ጸባይ እና የውጊያ አውዱ የሚፈቅደውን ሁሉ ማድረግ የሚያስችል እሱን ታሳቢ ያደረገ የዝግጅት ስራ ስለተሰራ የተዘጋጀን በሰራ ነው። ውጊያ ውስጥ የተፈጠረ በጣም ሰፋፊ አቅሞች አሉ። ውጊያን የሚያውቅ ተዋግቶ ማሸነፍ የሚችል አመራር እዛው ግንባር ላይ እየተፈጠረ እየሰለጠነ ውጊያውን ተዋግቶ ድል አድርጓል።
በእርግጥ የነበረው ሁኔታ ከባድ ነው። ብዙ ጓዶቻችንም አስከፍሎናል። ነገር ግን በቆራጥ መሪዎቻችን፣ በበሳል አካሄድ፣ በሰራዊቱ ጀግንነት ሁሉንም በድል ተወጠናል። ማዕከላዊ እዝ ብዙ ጀግኖችን ያፈራ ክፍል ነው። እኔም የዚህ ጀግና እዝ የዳሎል አባል በመሆኔ ትልቅ ኩራት ይሰማኛል።
ዳሎል ማዕከላዊ እዝ ወደ ዞናችን ከመግባቱ በፊት ከፍተኛ የጠላት እንቅስቃሴ በዞኑ ውስጥ የነበረበትና በተለይ አሸባሪው ሸኔ ዞናችን ላይ ከፍተኛ ችግር ሲፈጥር የነበረበት ሁኔታ ነው የነበረው። ሰራዊቱ ጠላትን አድኖ በመያዝ፣ በማውደም፣ በመደምሰስ የዞኑን ሰላምና ጸጥታ መረጋጋት ላይ ተልእኮውን በትክክል የተወጣበት ሁኔታ ነው ያለው።
ማዕከላዊ እዝ ከፍተኛ ሚና የነበረው ታሪካዊ እዝ የኢትዮጵያ መከላከያ ሰራዊቱን እንደ ሞዴል የሚያገለግል እዝ መሆኑ ግንዛቤ ሊወሰድ ይገባል።
አንድ ወታደር መግደል ያለበት በህጋችን አንድ ጥይት ለአንድ ጠላት እንደሚባለው አመራር ራሱ ተኳሽ መሆን አለበት። ተኳሽ ሳይሆን አሃዱን መምራት አይችልም። ስለዚህ መጀመሪያ ራሱ ተኳሽ መሆኑን ብቃቱን በራሱ confidence የሚተማመን መሆን አለበት።
ሰላም የማይፈልጉ የሰይጣን ቁራጮች እስከሚጠፉ ድረስ ክፍሉማውን መሪም ተኝተን አናድርም። ቤት ስራችን ገና ነው። እንሰለጥናለን፣ እንዘጋጃለን፣ ጠላት እናጠፋለን።
ኢትዮጵያ ጦር የምታዘጋጀው፣ ሰራዊት የምታዘጋጀው በዋናነት አገሯንና ሕዝቧን ለመጠበቅ ነው።
ጽኑ መሰረት የአባቶቹን ፈለግ ጸንቶ ያስቀጠለ፣ በድል አድራጊነት ሰንደቅ የሰቀለ፣ በመደበኛ ውጊያ በጸረ ሽምቁ ለእሱ አዲስ አይደለም ጠላትን ማለቁ። በጽኑ መሰረት በመደላደሉ የጀግኖች ክፍል ነው የሚገኝ በቃሉ። ድልና ዳሉል ዳሉልና ድል ስለተማማሉ ቃል ለምድር ለሰማይ አብረው ይዘልቃሉ።